ግን አራቱ ልጆች ሳታገቢ ነው የምትወልጂው?
ማለት
ማለትማ ዝም ብሎ አይወለድ አራት
ወይስ ልታገባኝ ነው?
ነይ።
ዛሬ እንግዲህ ሀይሚና ቡራ በደስታ መጥተዋል። እንዲሁም ስምረት ቤኪ ወደ አዲስ አበባ ሊሄድ ነው መሰል አንተን ማጣት አልፈልግም እያለች ትንሽ ከፋ ብሏታል ማለት ነው። ጠዋት ላይ ጠብቁን ብለው ነበር፣ በአዲስ ቪዲዮ መጥተዋል ማለት ነው። ሀይሚና ቡራ ደግሞ ዛሬ እጅግ በጣም ደስ የሚል ቪዲዮ ለቀዋል። ቡራ በጣም ደስ ብሎታል። ምክንያቱም ሲሰራው የሰነበተው ስራ እጅግ በጣም የሚያስደስት ስራ የበረከት ስራ ነበርና ታሪክ ተሰርቷል። ቡታጅራ ላይ ታሪክ ሰርቻለሁ፣ በእኔና በአንቺ ስም አልፎ በአራቱ ልጆች ተብሎ የበረከት ስራ እየተሰራ ነው። እነዚህ አራት ልጆች ታዲያ ሳታገቢኝ ነው እንዴ የምትወልጂው? በውሃ ነው እንዴ የምትወልጂው? ለምን አታገቢኝም? ታገቢኛለሽ ወይ እያለ እየዘመረ መጥቷል ማለት ነው። ብሩክ ደስ አይልም? በጣም ደስ ይላል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ወደ ቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ይህን ቻናል ስትጀምሩ subscribe አድርጉ please። ቻናሉ ገና አዲስ ስለሆነ ማለት ነው እና እይታ ከሌለው subscribe ከሌለው monetize ኡ ስለሚነሳው ማለት ነው። ስለዚህ ቶሎ ቶሎ ቪዲዮም እየሰራው አይደለም፣ አጫጭር ቪዲዮ ነው የምሰራ። ስለዚህ ቪዲዮውን ስትጀምሩ ካያችሁ አይቀር subscribe፣ like እያደረጋችሁ እዩ ማለት ነው። እንግዲህ ዛሬ ሀይሚና ቦራ እጅግ በጣም ደስ በሚል ቪዲዮ ነው የመጡት። እውነት ለመናገር ያ ሁሉ ነገር አልፎ እንግዲህ እዚህ ተደርሷል ማለት ነው። ሀይሚና ቦራ እንግዲህ ነገሮች ተሳክተው ቦራም ደስ በሚል ሁኔታ ምንም ባላሰበውም መንገድ ለሌላ ጉዳይ መጥቼ ያላሰብኩትን የሚያስደስት ነገር ሰርቻለሁ ብሎ ኦዲየንስን በጣም አመስግኗል። በጣም ማለት ነው። በቃ ቃላት የለኝም። ሁሌም ነው የሚያመሰግን። ሀይሚዬም አመስግናለች። ቦራን 200,000 ስላስገባችሁት እኔንም 170,000 ገብቻለሁ። አሁንም ወደ 200,000 እንድገባ ደገፍ አድርጉኝ ብላለች ማለት ነው። ሀይሚ ዛሬ በደስታ ነው የመጣችው። አንድ ስልክ ተደውሎላት ወደ አዲስ አበባ ልትሄድ ነው ማለት ነው። ምክንያቱም ባለፈው የምትፈልገው ነገር እኛም የምንፈልገው ነገር ተሳክቷል ማለት ነው። ስለዚህ ዛሬ ሂዳ ነገ ጧት ያንን ነገር ማግኘትና እዛ ነገር ላይ መድረስ ስላለባት የግድ ዛሬ ትሄዳለች፣ አስቸኳይ ነው ተብሎ። ስለዚህ ቡራ ደግሞ የዋላሰበበትም ነበር፣ ነገር ግን አብሯት እንደሚሄድ ቃል ገብቶላታል ማለት ነው። የሚገርም ነው ማለት በደቂቃዎች ነው ወስኖ ችግር የለውም ብቻሽንማ አልተውሽም ብሎ ብድግ ብሎ እሙሽዬን ቸው ልበላትና በቃ ይሄንን እቃውን ሰተን ስጦታ እንግዲህ ለሙሽዬና ለሀብትሽ ይዛ መታለች ማለት ነው። ያው ማለት ለብሩክ ብትሰጠው እሱም ያደርስላታል። ጊዜ ስለሌላት ነው እንጂ ጊዜ ቢኖራት እሷ ልትሰጥ ነበር። ገዝታ አስቀምጠው ነው የነበረ። ነገር ግን ይሄ ስልክ ሲደወልባት የግድ ትተው ከምትሄድ ለእሱ ሰጥተው እንዲሰጥላት ነው ያደረገች። እሱም ደግሞ በቃ በቤት ስንሄድ ቸው ብለናቸው ስንሄድ እንስጣቸው አስመርቅሻለሁ ብሎ ምናምን ብላለች። ሀይሚ እንግዲህ ጎበዝ ናት። ውለታ ለሚውልላት ባለ ውለታ ናት በጣም ማለት ነው። አትረሳም፣ ጎበዝ። ሀብትሽና እሙሽዬ ባለ ውለታዋ ስለሆነ የውለታ ደም ስለሆነ እንግዲህ ስጦታ ሰጥታለች፣ በወጣው ይተካ ማለት ነው። እንግዲህ በሁለት ነገር ነው የመጣሁት። ሀይሚ በጣም ደስ ብሏታል፣ ያሰበችው ተሳክቶላታል። እውነት የምለው ይሄ ነገር ተሳክቶላት ብሩክም ከመሄዱ በፊት ይሄ ነገር ተሳክቶ እውነት ነው የምላችሁ ተረጋግጦ በእጇ ቢሆን ደስ ይለኛል በጣም ማለት ነው። እንግዲህ ነገሩ ሲሳካ እነግራችኋለሁ ብላለች። እኛም ያ ነገር ሲሳካ እሷ ስትነግረን ብንናገር ይሻላል ማለት ነው እና የሁላችንም ፍላጎት ማለት ነው። ምንም በቃ ይሄ ነገር ካለ ሀይሚና ብሩክ የትም ቦታ አይሄዱ፣ ለምን የፈለገው አይሄዱም፣ ምንም አይለያዩም ማለት ነው። ስለዚህ እሱ ነገር እንዲሳካለኝ ብላለች። እንግዲህ ለእኛ ነው ያልነገረችና ለብሩክ እንኳን ትነግረዋለች ብዬ አስባለሁ። እና ይገርማል ማለት በአጭር ጊዜ ውስጥ ነገር ከተሳካ በጣም ጎበዝና እኔ እንጃ ቃል የለኝም። እንዲሳካላት ምኞቴ ነው። ምክንያቱም ከብሩክ እንድትለይም ስለማንፈልግ በስራ በአንዳንድ ጉዳይ ያው እሱ በዛ በዛም ሲሄድ እሷም የግድ ነገር የተሟላ material ካላት የተሟላ ነገሮች ካሏት እሷን ብድግ ብላ የማትሄድበት ምክንያት የላትም። ስለዚህ ደስ ብሎኛል ማለት ነው። በጣም ነው ደስ ያለኝ እሱ ነገር ከሆነ ማለት ነው። እርግጠኛ ነኝ ነው ሌላ አይሆንም ማለት ነው።
ሲቀጥል ደግሞ ብሩክም እንግዲህ በሀይሚና በሱ ስም ምርጥ የበረከት ስራ ቡታጅራ ላይ ታሪክ ሰርቻለሁ ብሏል። በጣም ማለት ነው። እኔ ቪዲዮም ሰርቻለሁ። በጣም የሚያስደምም ወደ 6,300,000 ተሰብስቧል ማለት ነው። ለቡታጅራ ቤተክርስቲያን ማሰሪያ ነው። በጣም ደስ ይላል። አመስግነዋል አባቶች ማለት ነው። በጣም የሙሽዬ ልጅ ብሩክ ይለያል ከነዊና ጋር ከጓደኞቹ ጋር ማለት ነው እና በጣም ደስ ይላል። እንግዲህ ሀይሚና ቡራ ያሉበትን የፍቅር ሁኔታ እያያችሁ ነው ማለት ነው። ከዚህ በኋላ ምን ቀረ እንዴ? በቃ ብሩክ የተገቢኛለሽ ጥያቄ አቅርበህላታል ማለት ይቻላል። ስለዚህ መናገር ብቻ ነው የቀረህ። አንድ ቀን እንደምትላት ተስፋ አለኝ። ስለዚህ በላትና አቅርብላትና ቀለበት ሰርላት፣ አለቀ በቃ። እውነት ቀለበት ቢያስርላት፣ ትክክለኛ ቀለበት ቢያስርላት ስለ ፍቅር ምናምን ሳይሆን የታገቢኛለሽ። ስለዚህ ብሩክ እሷ ነግራሃለች እንግዲህ ሳታገቢኝ ነው እንዴ የአራት ልጆች እናት የምትሆኝ፣ በአራት ልጆች ስም የበረከት ስራ ሲሰራ ውሏል ብሎ ጠይቋት ነበርና እንግዲህ መልሱን ደግሞ ሀይሚ መልሳለች። ስለዚህ ብሩክ የሚያገባኝ ላንጣ እንዴ ብላ እንግዲህ ሀይሚ ቀልዳለች ማለት ነው። እና በቃ ብሩክ መናገር ነው የቀረው። ስለዚህ የፍቅር ጥያቄ ሳይሆን የታገቢኛለሽ ጥያቄ አቅርብላትና ከዛ ቀለበት ሰርላት ማለት ነው። ከዛ በቃ አለቀ። ፍቅርማ አንድ አመት ሆናችሁ ደስ የሚል ጊዜ አሳለፋችሁ። ብሩክ ስለሚፈራ ነው እንጂ አንድ ቀን ያቀርብላታል እርግጠኛ ነኝ ማለት ነው። ብቻ ፈጣሪ አይለያችሁ፣ ፍቅሩን ያብዛላችሁ። እንግዲህ ቤካም ወደ አዲስ አበባ ሊሄድ ነው መሰል። ስምረት ደግሞ ትንሽ ከፋ ብሏታል ማለት ነው። እነዚህ ልጆችም ደግሞ እነዚህ ቤትም ፍቅር ፍቅር እየሸተተ ነው ማለት ነው። እና በሚገርም ሁኔታ ማለት ነው አይታችሁ ከሆነ እንግዲህ ቤካ ሲገናኙ ጸጉሯን ምናምን ነው የሚነካከውና በቃ አይደል የፍቅር ሁኔታ ነው የሚያሳየው ቤካ ራሱ ማለት ነው። እና እንግዲህ ያዝልቅላችሁ፣ ፈጣሪ ነው ያገናኛችሁ፣ በመሀላችሁ ፈጣሪ ይግባ፣ በሰው ሳይሆን ፈጣሪ ማለት ነው። እና ፈጣሪ ያገናኘውን ማንም ስለማይለየው ቤካና ስምረት አሪፍ እየሰሩ ነው። ብቻ ግን ደስ ይላሉ፣ ይግባባሉ፣ በአይን ነው የሚግባቡት። ስምረት ምርጥ ልጅ ናት፣ ቤካም በጣም ምርጥ ልጅ ነው፣ ሁለታቸው ማለት ነው። ስለዚህ እንግዲህ ቤካ ወደ አዲስ አበባ ሳይሄድ አይቀርም ይመስለኛል እና እጅግ በጣም ምርጥ ጊዜ እያሳለፉ ይገኛሉ። ቤካ የሚፈልገውን ጠንቅቃ እሷ ታውቃለች፣ እሷ የምትፈልገውን ቤካ ጠንቅቃ ያውቀዋል። ስለዚህ ጀምረዋል ምንበል እኔ እንጃ ብቻ ደስ የሚል ነው እየሰሩ ያሉት። እንግዲህ ይበርቱ፣ እናበረታታቸው። እውነት ለመናገር ይስሩ። ቤካ ምርጥ ልጅ ነው ማለት ነው። እንግዲህ በመሀላቸው እግዚአብሔር ይጨምርላቸው ፍቅራቸውን ማለት ነው።